ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ይህ ሳምንታዊው የምልሰት ዝግጅታችን ነው። በዚህ ዝግጅታችን ወደ ቀደመውና ወዳለፈው ዘመን መለስ እያልን በተለያዩ ጊዜያት ዓለም አቀፋዊና ሀገራዊ ጉዳዮች መገናኛ ብዙኃን እንዴት ሽፋን ሰጧቸው የሚለውን አይተን የምናሳይበት ቆይታችንን ትታደሙ ዘንድ እንጋብዛችኋለን። ከዝግጅቱ ጋር ኢየሩሳሌም ብርሃኑ ነኝ። የዕለቱ ምልሰታችን 2016 ዓመተ ምህረት ነሐሴ 25 ሪፖርተር ጋዜጣ ይዞት የወጣውን ለሶማሊያ የሚደርስ ከታጣስ በሚል ርዕስ የወጣ እትሙን እንቃኛለን። ጠቅላይ ሚኒስትር መለስ ዜናዊ ከሶማሊያ ለመውጣት ኢኮኖሚያዊ ሁኔታ እያስገደዳቸው እንደሆነ በቅርቡ ለፋይናንሻል ታይምስ መናገራቸው ከአክራሪ ሶማሊያ ቡድን አዎንታዊ ምላሽ አግኝቷል። የኢትዮጵያ ወታደሮች ታህሳስ 1999 ዓመተ ምህረት ወደ ሶማሊያ የተጓዙት በሁለት ምክንያት ነበረ። የመጀመሪያውና ዋነኛው በወቅቱ መላውን የደቡብ ሶማሊያ ግዛት የተቆጣጠረውና በኢትዮጵያ ላይ ጦርነት ያወጀውን ፍርድ ቤት ህብረት ለማስታገስና ግልጽ አደጋውን ለመከላከል ሲሆን፣ ሁለተኛው እንደ አውሮፓውያኑ ዘመን አቆጣጠር 2004 በኬንያ ናይሮቢ የተቋቋመው የሶማሊያ ፌዴራላዊ ሽግግር መንግስት ራሱ ባደረገው ጥሪ መሰረት ለመርዳትና ኃይሉን ለማጠናከር ነበረ። የኢትዮጵያ የመጀመሪያው ዓላማ ከአክራሪ ሶማሊያውያን ተደቅኖባቸው የነበረው አደጋ ሳምንት ባልሞላው ጊዜ ማስወገድ የቻለ ቢሆንም፣ ሁለተኛውና ረጅም ጊዜ የወሰደው የሽግግር መንግስቱን ራሱን ችሎ እንዲቆም ማድረግና ስልጣኑን አጠናክሮ ለሶማሊያ ቀውስ መፍትሄ ማበጀት እስካሁን ድረስ የተሳካ አይደለም። ጠቅላይ ሚኒስትር መለስ ቀደም ሲል ለኢትዮጵያ ፓርላማና ለኢትዮጵያ ሕዝብ እንዳሳወቁት የኢትዮጵያ ወታደሮች በሶማሊያ የቆዩት ለሶማሊያ መንግስትና ለሶማሊያ ሕዝብ ሲባል እንደሆነ ነው። እሳቸው እንደሚሉት ላለፉት 2 ዓመታት ኢትዮጵያ በሶማሊያ የነበራት ቆይታ በራሷ ወጪ ብቻ የተሸፈነ ነው። ይህንን የተገነዘቡ የኢትዮጵያ ተቃዋሚዎች መውጣቱ እንደ መግባቱ ቀላል እንደማይሆን በማሰብ መግባቱንም መቆየቱንም ሲቃወሙ ከርመዋል። ተቀባይነት ግን አላገኘም። ይህ በእንዲህ ያለ በተለይ አልሸባብ በመባል የሚታወቀው አክራሪ ቡድን ጸረ ኢትዮጵያዊ ወታደሮችና የሽግግር መንግስት ሽምቅ ውጊያ በማካሄድ በአካባቢው ሊመጣ የታሰበው ሰላምና መረጋጋት እንዳይሳካ አድርጓል። በአስመራ የነበረው ራሱን የሶማሊያ መልሶ ነጻ አውጭ ጥምረት ብሎ የሰየመ ቡድን በድጋሚ በኢትዮጵያ ወታደሮች ላይ ሲዝት ከርሟል። ይሁን እንጂ ጥምረቱ ባለፉት 2 ወራት በጅቡቲ ከሽግግር መንግስቱ ጋር በጀመረው የሰላም ድርድር ምክንያት ለሁለት ተከፍሏል። በጥምረቱ ሊቀመንበር ሼህ ሸሪፍ አህመድ ሸሪፍ የሚመራው ወገን የኢትዮጵያ ወታደሮች ከሶማሊያ እንዲወጡና በተመድ እንዲተኩ በቅድመ ሁኔታ አስቀምጦ ውይይት በማድረግ ከሽግግር መንግስቱ ጋር አበረታች የሰላም ስምምነት ማድረጉ ይነገራል። ከ2 ወር በፊት የኢትዮጵያ ወታደሮች በ90 ቀናት ውስጥ እንዲወጡ ስምምነት ላይ ተደርሶ በኢትዮጵያም ተቀባይነት ማግኘቱ ይታወሳል። በሌላ በኩል በሽግግር መንግስቱ ውስጥ በጠቅላይ ሚኒስትር ኑር አዴና በፕሬዝደንቱ የሱፍ አህመድ መካከል የተፈጠረው አለመግባባት ኢትዮጵያ ባለፈው ሳምንት ሁለቱም ባለስልጣናት ወደ አዲስ አበባ በመጥራት ማስታረቋ ይታወሳል። በሽግግር መንግስቱና በአማጺዎቹ መካከል የተደረሰው ስምምነት በብዙ ወገኖች ተመድን ጨምሮ ተስፋ የተጣለበት ጉዳይ ቢሆንም አንዳንድ ወገኖች ላይ ጥርጣሬ አሳድሯል። በተለይ በአልሸባብና በሌሎች አክራሪ ቡድኖች ተቀባይነት ማጣቱ የስምምነቱ ተፈጻሚነት አጠራጣሪ ያደርገዋል። እነዚህ አክራሪ ወገኖች ያለምንም ቅድመ ሁኔታ የኢትዮጵያ ወታደሮች ከሶማሊያ እንዲወጡ ይፈልጋል። ደካማውን የሽግግር መንግስት አደጋ ላይ የሚጥል ቢሆንም ሁኔታው በኢትዮጵያ መንግስት በኩል ተስፋ የመቁረጡ አዝማሚያ ያስከተለ ይመስላል። ጠቅላይ ሚኒስትር መለስ ዜናዊ ከእንግሊዙ ፋይናንሻል ታይምስ ጋር ባደረጉት ቃለ ምልልስ በኢኮኖሚያዊና በአገር ውስጥ ጫና ምክንያት ሶማሊያን በቅርቡ ለቀው ሊወጡ እንደሚችሉ ተናግረዋል። ዘመቻው እጅግ ትልቅ ዋጋ የሚያስከፍል ሆኗል ብለዋል። ይህ በአካባቢው የስልጣን ክፍተት ሊፈጥር እንደሚችል ተጠይቀው እንዳይሆን እንሞክራለን፣ ነገር ግን እጃችን አጥሯል በማለት በገንዘብ ችግር ለመውጣት እየተገደዱ እንደሆነ አመላክተዋል። ሆኖም አቶ መለስ ከሶማሊያ መውጣት የሚቻለው የአፍሪካ ህብረት ሲገባ እንደሆነ በመግለጽ የዓለም ህብረተሰብ በራሱ ጊዜ ኃላፊነት እስኪረከበን ጊዜ ድረስ ከፍተኛ ኃላፊነት ይኖርብናል በማለት የመጀመሪያ ንግግራቸውን የሚጻረር የሚመስል ምላሽ ሰጥተዋል። አቶ መለስ አሁንም የኢትዮጵያ ወታደሮች ከመውጣታቸው በፊት እነሱን የሚተኩ የአፍሪካ ህብረት ሰላም አስከባሪዎች በሙሉ ወይም በከፊል ይገባሉ የሚል ተስፋ እንዳላቸው ገልጸዋል። ሆኖም አሁንም የአፍሪካ ህብረት ሰላም አስከባሪ ኃይሎች ትርጉም ባለው መንገድ በሶማሊያ የሚሰማሩበትን ጊዜ ኢትዮጵያ እርግጠኛ መሆን እንደማትችል አክለው ገልጸዋል። ጠቅላይ ሚኒስትር መለስ በአካባቢው አለመረጋጋት ለመቀጠሉ ምዕራባውያንን የወቀሱ ሲሆን ለአፍሪካ ህብረት ሰላም አስከባሪ ኃይል እዚህ ግባ የሚባል ፖለቲካዊም ሆነ የገንዘብ ድጋፍ አለማድረጋቸውን ነቅፈዋል።
ዓለም አቀፍ ማህበረሰቡ የኢትዮጵያን ፈረስ ለረጅም ጊዜ እየጋለበ እየገረፈም ደስተኛ ይሆናል የሚል ግምት የለንም ብለዋል። ጠቅላይ ሚኒስትር መለስ ከዚህ በፊት ጉዳዩን አስመልክቶ ሲናገሩ የሽግግር መንግስቱ እስኪጠናከርና መላ ሶማሊያን በቁጥጥሩ ስር እስኪያደርግ እንቆያለን ማለታቸውን ያስታወሰው ፋይናንሻል ታይምስ ሶማሊያ አሁን ባለችበት የድህነት አጣብቂኝ ሁኔታ የኢትዮጵያ ወታደሮች የሚወጡ ከሆነ ሀገሪቱ ወደ ባሰ የቀውስ አዘቅት ትገባለች ሲል አስተያየቱን ሰጥቷል። በሌላ በኩል የሶማሊያ እስላማዊ ፍርድ ቤት ህብረት በጠቅላይ ሚኒስትር መለስ ዜናዊ ንግግር መደሰቱን ገልጿል። የቡድኑ ቃል አቀባይ ሼህ አብድሪን ሂሴ አደው በስልክ ለአንድ ሚዲያ እንደተናገሩት አቶ መለስ ህጋዊ ያልሆኑ ወታደሮችን ከኢትዮጵያ ለማስወጣት ሲናገሩ መስማታችን ደስታ ተሰምቶናል ብለዋል። ወደ ሶማሊያ የገቡትን ያህል መውጣቱ ቀላል አልሆነም። ጠቅላይ ሚኒስትር መለስ በገንዘብ እጥረት ምክንያት ወታደሮችን ሊያስወጡ እንዳቀዱ ቢናገሩም የስልጣን ክፍተት ላለመፍጠር ጥንቃቄ እንደሚያደርጉ ሳይገልጹ አላለፉም። የአፍሪካ ህብረት ሰላም አስከባሪ ባይሰማራስ የምንወጣው መቼ ነው ሲል አትቷል። ለዛሬው በዚያው አበቃን። ቀጣይ ሳምንት በሌላ የህትመት ውጤት እስክንገናኝ ቸር ቆዩን።